ድንቅ ሚስጥር፣ The Strangest Secret፣ ደራሲ አርል ናይትጋሌ። How to Live the Life You Desire፣ የተመኘኸውን ህይወት የመኖር ጥበብ፣ ትርሲት እንዳሻው እንደተረጎመችው። ድንቅ ሚስጥር በዓለም ላይ በሚሊዮኖች የተሸጠ ድንቅ መጽሐፍ ነው። በጣም አጭር ናት። 24 25 ገጽ ነው ያላት። ግን በውስጡ በጣም ብዙ ስራዎችን የያዘ፣ ብዙዎችን ሚሊዮነር ያደረገ፣ በዚህ እቅድና የቤት ስራዎች አሉት። የቤት ስራውን ሰርቶ በህይወታቸው ላይ ትልልቅ ለውጥ ያመጡ ብዙ ሰዎችም አሉ። ስለዚህ እኛም ከነሱ ውስጥ አንዱ እንደምንሆን በእርግጠኝነት አምናለሁ። ቀጥታ ወደ መጽሐፍ ንባቡ ገባለሁ። ድንቅ ሚስጥር
ማውጫው እናያለን። ጥቂት ስለ ደራሲው መጀመሪያ ገጽ ላይ፣ ገጽ 1 ላይ፣ ገጽ 2 ላይ መግቢያ እናያለን። ገጽ 4 ላይ የስኬታማነት እውነተኛ ትርጉም እናያለን። ገጽ 6 ላይ ዓላማ ወይም ግብ እናያለን። ገጽ 9 ላይ የምናስበውን እሱን ደግሞ እንሆናለን። ገጽ 12 ላይ የዘራኸውን እርሱን ደግመህ ታጭደዋለህ። ገጽ 18 ላይ የ30 ቀን የተግባር ልምምድ እናያለን። ስለዚህ በጣም አጭር ናት። 18 ወይም 24 ገጽ ነው። ሁላችንም ልናዳምጠው ወይንም መጽሐፉን ገዝተን ልናነበው ይገባል። እጅግ በጣም ታላቅ ሚስጥር ነው። በሚሊዮኖች ነው ኮፒ የተሸጠው ማለት ነው። በጣም ድንቅ ናት። በጣም አጭር ናት። ማያነብ ሰው እንኳን እንዲያነብ ስለሚያደርግ ማለት ነው። መልካም፣ ጥቂት ስለ ደራሲው እናያለን። አርል ናይትሌ እውቀትን የተራበ ወጣት ነበር። ከልጅነቱ ጀምሮ የህይወቱን ጥያቄ መልስ ፍለጋ ካሊፎርኒያ ሐይቅ ዳር በሚገኝ library አዘውትሮ ይገኝ ነበር። አንድ ሰው ከምንም ተነስቶ ምን የተለየ የተመቻቸ ሁኔታ ሳይገጥመው ያለመውን ዓላማ እንዴት መድረስ ይችላል? ለጥያቄው መልስ የማግኘት ጉጉት ከተፈጥሮ ንቃቱ ጋር ተቀናጅተው በዚህ ላይ አብዝቶ ያነበባቸው መጽሐፍት አግዘውት በዓለም ላይ አሉ የሚባሉ የውጤታማነት መምህራን አንዱ እንዲሆን አድርጎታል። መግቢያ። ከ25 ዓመታት ጀምሮ ውጤታማ ለመሆን ካቀዱ 100 ሰዎች ውስጥ ውጤታማም እንደሚሆኑ እርግጠኛ ሆነው የሚያምኑ ሰዎች ውስጥ በ65 ዓመታቸው አምስቱ በትክክል ይሳካላቸዋል። ለምንድን ነው አብዛኞቹ የማይሳካላቸው? በ25 ዓመታቸው የነበረው ብርሃን ወዴት ሄደ? ህልማቸው፣ ተስፋቸው፣ እቅዳቸው ወዴት ሄደ? ለምንስ ነው ባቀዱትና በደረሱበት ደረጃ መካከል ይህን ያህል ልዩነት የተፈጠረው? ይህ ከዚህ መጽሐፍ የምታገኙት ድንቅ ሚስጥር ነው። ከጥቂት ዓመታት በፊት የቀድሞ የኖቤል ተሸላሚ ዶክተር አልበርት ስዊች በአንድ ጋዜጠኛ የቀረበለት ጥያቄ፣ ዶክተር፣ የዚህን ዘመን ሰዎች ችግር ምንድን ነው ብለህ ታስባለህ? ይህ ድንቅ ዶክተር ጥቂት ዝም ካለ በኋላ እንዲህ አለ። በቀላሉ ሰዎች እያሰቡ አይደለም። በቀላሉ ሰዎች እያሰቡ አይደለም። ይህን መጽሐፍ የጻፍኩበትም ምክንያት ነው። አሁን ያለንበት ዘመን ወርቃማ ዘመን ይባላል። ይህ ዘመን የሰው ልጅ በሺዎች ለሚቆጠሩ ዘመናት ተግቶ ተመኝቶና ሰርቶ የፈጠረውን ድንቅ ዘመን ነው። ምድር እጅጉን የበለጸገች ዘመን ናት። ምድር እጅጉን የበለጸገችበት ዘመን ናት። የስኬትና የብዙ አማራጮች ዘመን ነው። ይሁንና 100 ሰዎችን ለናሙና ብንወስድ በ25 ዓመታቸው ብሩህ የሆነ ተስፋ የሰነቁ፣ ስለ ኑሮ ጥሩ ግምት ያላቸውና ውጤታማ እንደሚሆኑ የሚያምኑ ቢሆኑ በ65 ዓመታቸው እነዚህ 100 ሰዎች ምን ላይ ይደርሳሉ? በ65 ዓመታቸው አንድ ሰው ሀብታም ይሆናል። አራት ሰዎች የገንዘብ ነፃነት ላይ ይደርሳሉ። አምስቱ በስራ ላይ ይገኛሉ። 54ቱ ፍጹም ደህይተው የዕለት ኑሯቸውን በሌሎች ድጋፍ የሚገፉ ይሆናሉ። ከመቶ አምስት ብቻ ናቸው ውጤታማ የሚሆኑት። ለምን አብዛኞቹ አልተሳካላቸውም? በ25 ዓመታቸው ያዩት ብሩህ ብርሃንስ ወዴት ጠፋ? ወዴት ሄደ? ህልማቸው፣ ተስፋቸው፣ እቅዳቸው ሁሉ የት ደረሰ? ለምንድን ነው በእቅዳቸው በደረሱበት ደረጃ መካከል ይህን ያክል ልዩነት የተፈጠረው? ለእነዚህ መልሶች እንቀጥል። የስኬታማነት ዋና ትርጉም ምንድን ነው? በመጀመሪያ ስኬታማነትን በጥሩ ሁኔታ እንተርጉመው። እስከ ዛሬ ካጋጠሙኝ የስኬታማነት ትርጉሞች ይሄኛውን እመርጠዋለሁ። ስኬታማነት ማለት ዋጋ ያለው ሀሳብ ደረጃ በደረጃ ወደ እውነታ ሲለወጥ ማየት ነው። ዋጋ ያለው ሀሳብ አስቦ አቅዶ እውን ማድረግ የቻለ ሰው ሁሉም የስኬታማነት መገለጫ ነው። ምክንያቱም ይህንን ሆን ብሎ አቅዶና ተግቶ የደረሰበት ደረጃ ስለሆነ። ነገር ግን ይህንን ከ20 ሰዎች አንዱ ብቻ ያሳካው፣ ሌሎቹ አያሳኩትም። ታላቁ psychiatrist ሮሎ ማይ እጅግ ድንቅ የሆነ መጽሐፍ ጽፈዋል። የመጽሐፉም ርዕስ Man's Search for Himself። በዚሁ መጽሐፍ እንዲህ ብለዋል። የስኬታማነት ተቃራኒ ውድቀት አይደለም። የስኬታማነት ተቃራኒ ውድቀት አይደለም፣ ይልቁንም መመሳሰል ነው። ይህ የብዙ ሰዎች ውድቀት ምክንያት ነው። አብዛኛውን ሰዎች ወዴትና ለምን እንደሚሄዱ ሳያውቁ አብሯቸው ያሉትን ሰዎች አካሄድ መከተልን ያዘወትራሉ፣ የራሳቸውን መንገድ በመተው። በ7 ዓመታቸው ማንበብ እንለምዳለን። በ7 ዓመታችን ማንበብ እንለምዳለን። በ30 ዓመታችን ኑሯችንን መምራት እንጀምራለን። ይልቁንም አብዛኛዎቻችን በዚሁ ዕድሜ ቤተሰብ መምራት እንጀምራለን። ከዚህ በፊት ከነበረው ሁሉ በተለየ በበለጸገ ዓለም ላይ እየኖርን በ65 ዓመታችን የገንዘብ ነፃነት እንዴት ሊኖረን እንደሚችል አብዛኞቻችን አናውቅም። ለምን? ምክንያቱም መመሳሰል መልመዳችን። አብዛኞቻችን የዕለት እንቅስቃሴያችን ተመሳሳይ ነው። ይኸውም ያልተሳካላቸው 95% ጋር ተመሳሳይ የአኗኗር ዘይቤ እየኖርን ስለሆነ። ዓላማ ወይም ግብ። ለመሆኑ ብዙ ሰዎች ጠንክረው በታማኝነት ሰርተው ምንም የረባ ነገር ላይ የማይደርሱበት አስተውላችኋል? ሌሎች ደግሞ ብዙም ተግተው የሚሰሩ ሳይመስሉን ሁሉንም ነገር ሲሳካላቸውስ ስናያቸው በተአምር የተጎበኙ የሚመስሉን ናቸው። አንዳንዶቹ ደግሞ እሱ የነካው ሁሉ ወርቅ ይሆናል ይባልላቸዋል። አንድ ጊዜ ውጤታማ የሆነ ሰው በተደጋጋሚ የበለጠ ውጤታማ እንደሚሆንስ አስተውላችኋል? በሌላ በኩል ደግሞ አንድ ጊዜ ያልተሳካለት ሰው ደግሞ በተደጋጋሚ እንደማይሳካለትስ አስተውላችኋል? የዚህ ልዩነት ግብ ነው። ግብ ያላቸው ሰዎች ይሳካላቸዋል፣ ምክንያቱም ወዴት እንደሚሄዱ ያውቃሉ። እንደዚህ ቀላል ነው። ያልተሳካላቸው በሌላ በኩል በዙሪያቸው ያለው ሁኔታ፣ በእነርሱ ላይ የተፈጠሩ ሁኔታዎችና ሌሎች ውጫዊ ሁኔታዎችን መድረሻቸውን እንደሚወስኑት ያምናሉ።
አንድን በአግባቡ መንገዱ ታቅዶ የተዘጋጀለት መርከብ በሀሳባችን እንሳለው። ካፒቴኑም ሆነ የመርከቡ ሰራተኞች በሙሉ መርከቡ የት እንደሚሄድ እና ምን ያህል ጊዜ እንደሚፈጅበት ያውቃሉ። በትክክል ይረዱታል። ግልጽ የሆነ መድረሻ አለው። ከ10,000 ጊዜ ሙከራዎች 9999 ጊዜ ይሳካል። አሁን በሌላ መርከብ እንውሰድ። ሰራተኞችና ካፒቴን ግን አይኖረውም። መድረሻ ቦታውንም አንስጠው። ሞተሩን አስነስተን እንዲሄድ እንተው። ከወደቡ ከራቀ ሊሰጥም ወይንም የሆነ beach ላይ ሊጋጭ እንደሚችል መገመት ቀላል ነው። የሚመራውም ሆነ ስለሌለው የትም ሊደርስ አይችልም። ለሰው ልጅም ይህን ሁኔታ ተመሳሳይ ነው። የማህበረሰብ እንቆቅልሽም ጠንካሮችን ለውጤት ለማድረስ ሳይሆን ደካሞችን ከውድቀት መጠበቅ ላይ የተገደበ ነው። እሽቅድድምም ጠንካሮችን ለውጤት ለማድረስ ሳይሆን ደካሞችን ከውድቀት መጠበቅ ላይ የተገደበ ነው። በጦርነት ዘመን ከሞት እንዲተርፉ በማድረግ ላይ የተወሰነ ነው። ጠቅላላ የህብረተሰቡ መርህ የደካማ ጎንን ውጤት ለመቀነስ ስሱ የደም ስር እንዲጠነክር እድል ለመስጠት በማለም ላይ የተነሳ ነው። ስለዚህ አሁን ለሰው ኑሮ ለማሻሻል ቀላል ነው። ራስን ለማስተዳደር፣ ቤተሰብን ለመደገፍ የተለየ ተሰጥኦ ወይንም ጥበብን አይጠይቅም። የለመድናት ቅብ ዋስትና በቂ ነች። ስለዚህ ውጤታማ ለመሆን ከዋስትና በላይ ምን ያክል ከፍታ መሄድ እንደምትፈልግ መወሰን የእኛ ኃላፊነት ነው። ከዋስትና በላይ ምን ያህል ከፍታ መሄድ እንደምንፈልግ መወሰን የእኛ ኃላፊነት ነው። ታላላቅ ጠቢብ ሰዎች፣ መምህራን፣ ፈላስፋዎችና ነቢያት በብዙዎች ላይ የተለየ አመለካከት አራምደዋል። ከዚህ ቀጥሎ የተዘረዘረው ጉዳይ ላይ ግን ሁሉም በፍጹም ተመሳሳይ አመለካከት ነበራቸው። የምናስበውን እርሱን ደግመን እንሆነዋለን። የምናስበውን እርሱን ደግመን እንሆነዋለን። ይህ ድንቅ ምስጢር ነው። ለምንድነው ድንቅ ያልኩት? ለምንስ ምስጢር አልኩት? በእርግጥ ይህ ምስጢር አይደለም። በመጀመሪያ ጠቢባን የደረሱበት ነው። በመጽሐፍ ቅዱስ በተደጋጋሚ የተጻፈ ነው። ነገር ግን ጥቂት ሰዎች ተረድተውት ተጠቅመውበታል። ለዚህ ነው ድንቅ የምለው። አሁንም በተለያየ ምክንያት ምስጢር እንደሆነ ይቆያል። የሰው ሕይወት እርሱ አስቦ ያደረገው ነው። ታላቁ የሮማ ንጉሥ ማርክ ሁሉም ነገር የሰው ልጅ ፈልጎና ጠብቆ ያመጣው ነው። የሰው ልጅ የረጋ ዓላማ ሁልጊዜ ይሳካል። የሰው ልጅ የረጋ ዓላማ ሁልጊዜም ይሳካል። የሰውን ፈቃድ ሊያቆሙ የሚችል ነገር ቢኖር መሳካቱ ብቻ ነው። የሚያስፈልገንን አንድ ነገር ብቻ ነው። የሚያስፈልገን አንድ ነገር ብቻ ነው። የምንጠራጠረውን ነገር እውነት እንደሆነ በተረጋጋ መንፈስ ማመን ነው። የምንጠራጠረውን ነገር እውነት እንደሆነ በተረጋጋ መንፈስ ማመን ነው። በልባችን ውስጥ በሂደት እውነት ይሆናል። ቀስ በቀስ ከህይወታችን ጋር ተሳስሮ እውነት ሲሆን እናየዋለን። በእርግጥም እምነታችን ስሜታችንን ብሎም የዕለት ተዕለት ተግባራችንን ሲቀርጸው፣ ይህ ደግሞ መድረሻችንን ይወስነዋል። አንተ ልታደርገው የሚገባ ይህንን ብቻ ነው። አንድን ነገር ለብቻ አስበው፣ ተመኘው፣ በሙሉ ትኩረት ስጠው። በመቶዎች በሚቆጠሩ ነገሮች አእምሮህን አትያዝበት። በመቶዎቹ በሚቆጠሩ ነገሮች አእምሮህን አትያዝበት። ዊሊያም ጀምስ ያለው አባባል ነው። የቀድሞ ጓደኛዬ ዶክተር ኖርማን ቪንሰንት ፒል በዚሁ መልክ ይገልጸዋል። አፍራሽ በሆነ መንገድ ያሰብከው ነገር ውጤቱ አለመሳካት ነው። አፍራሽ በሆነ መንገድ ያሰብከው ነገር ውጤቱ አለመሳካት ነው። ብሩህ በሆነ መንገድ ወይም እይታ ያሰብከው ነገር ደግሞ ውጤቱ ስኬት ነው። ብሩህ በሆነ እይታ ያሰብከው ደግሞ ውጤቱ ስኬት ነው። ሰዎች ላሉበት ደረጃ ሁልጊዜ ሁኔታዎችን ተጠያቂ ያደርጋሉ። እኔ በሁኔታዎች አላምንም። እዚህ ምድር ላይ ከፍ ያለ ሰዎች ተነስተው ለእነርሱ የሚመቹ ሁኔታዎችን የፈለጉ ሰዎች ወይንም ለእነርሱ የሚመቹ ሁኔታዎችን ካላገኙም ሁኔታዎችን ራሳቸው የሚፈጥሩ ናቸው። የምንሆነው በጥልቀት የምናስበውን ነው። የምንሆነው በጥልቀት የምናስበውን ነው። በግልጽ የተቀመጠ ግብ ይዞ የሚያስብ ሰው የሚደርሰው ግብ ጋር ነው። ምክንያቱም የሚያስበው። በሌላ በኩል ግብ የሌለው ሰው መሄጃ የሌለው ሰው ነው። ከዚህም የተነሳ የሚያስበውን ነገር የተዘበራረቀ ቅሬታ፣ ፍርሃት፣ ጭንቀት ይሆናል። ይኸውም ሕይወቱን ብስጭት፣ ፍርሃትና ቅሬታ፣ ጭንቀት የተሞላ ያደርግበታል። እንዲሁም ምንም የማያስብ ሰውም ምንም አይሆንም። ምንም የማያስብ ሰው ምንም አይሆንም። የዘራኸውን እርሱን ደግሞ ታጭደዋለህ። የሰው ጭንቅላት የገበሬ መሬትን ይመስላል። መሬት ለገበሬው የሚሰጠው ምርጫ አለ። ገበሬው የፈለገውን መዝራት ይችላል። መሬቱም አይዘራም፣ አይተክልምም። የሚዘራውን መወሰን የገበሬው ድርሻ ስለሆነ አእምሮም እንዲሁ የዘሩትን ያበቅላል እንጂ ምን ተዘራብኝ ብሎ አይጨነቅም። ገበሬ በመሬቱ ላይ ሁለት የተለያየ ዘር ቢዘራ አንዱ በቆሎ ሌላው መርዛማ ተክል ቢሆን ውሃም ቢያጠጣውና ቢንከባከበው ውጤቱ ምን ይሆናል? ውጤቱ ምን የሚሆን ይመስላችኋል? ውጤቱስ ምን ይሆናል? አስታውሱ፣ መሬት ግድ የለውም። አእምሯችንም ልክ እንደ መሬት ነውና ግድ የለውም። መርዛማውን ተክል በበቆሎው በሚያመርተው መጠን ያመርታል። ስለዚህ ውጤቱ መርዝና እህል በአንድ ላይ ነው። መጽሐፍ ቅዱስ የዘራኸውን እርሱን ደግሞ ታጭደዋለህ እንዲል የሰው ልጅ ጭንቅላት እጅግ የበለጠ ለም ነው። የሰው ጭንቅላት ውጤታማነቱ እጅግ ከምድር ይልቃል። አሰራሩ ግን ተመሳሳይ ነው። ስኬታማነትንና ወይም ውድቀትን ብንዘራበት ግድ የለውም። በትክክል የታቀደ ትልቅ ግብ ብንዘራበት አሊያም መጭበርበር፣ ግራ መጋባት፣ ፍርሃት፣ ቅሬታ ብንዘራበት የዘራነውን ምርት ሊሰጠን ግድ ነው። ችግሩ አእምሮ ለሰው ልጅ በተመሳሳይ አፈጣጠር ተሰጥቶናልና የተሰጠንም በነፃ ነው። በባህላችንም ምንም ሳንከፍልበት ለተሰጠን ነገር የምንሰጠው ዋጋ እጅግ ያነሰ ነው። እኛ ዋጋ የምንሰጠው ገንዘብ የከፈልንበት ነገር ብቻ ነው። በሕይወታችን እጅግ የከበሩ ነገሮች በሙሉ ያገኘናቸው በነፃ ነው። እነዚህም ለምሳሌ አእምሯችን፣ ነፍሳችን፣ ሰውነታችን፣ ተስፋችን፣ ህልማችን፣ ምኞታችን፣ ማስተዋላችን፣ የቤተሰብ፣ የልጆች፣ የጓደኛና የሀገር ፍቅር በሙሉ የተሰጡን በነፃ ናቸው። ነገር ግን ገንዘብ የምንከፍልባቸው ነገሮች እጅግ ርካሽና ልንተካቸው የምንችላቸው ነገሮች ናቸው። ውጤታማ ሰው ሙሉ ለሙሉ ቢደኸይ መልሶ ሀብታም የመሆን አቅም አለው። በዚህ ሂደት ውስጥ ደግሞ ማለፍ ይችላል። ቤታችን ቢቃጠል መልሰን ልንሰራ እንችላለን። ነገር ግን በነፃ ያገኘናቸው ነገሮች ብናጣቸው መልሰን ልናገኛቸው አንችልም። አእምሮ የሰጠን ማንኛውም ስራ መስራት እንችላለን። ነገር ግን አብዛኛው ጊዜ ትልቅ ስራ ልንሰጠው ሲገባን በትናንሽ ስራ እንጠምደዋለን ወይም busy እናደርገዋለን። አሁን የውሳኔ ጊዜ ነው። ምንድነው የምትፈልገው? በአእምሮህ የምትፈልገውን ግብ ትከል። ይህ በህይወትህ እጅግ አስፈላጊ ውሳኔ ነው። በስራ ቦታ ከፍተኛ ውጤት ማስመዝገብ ትፈልጋለህ? በስራ ቦታ ልትደርስ የምትፈልግበት ቦታ አለ? በአካባቢ ህብረተሰብ ውስጥ ምን መሆን ትፈልጋለህ? ሀብታም መሆን ትፈልጋለህ? ማድረግ የሚገባህን ተገቢውን ተክል በአእምሮህ ውስጥ ትከል፣ ተንከባከበው። በየጊዜው ለዚህ በሂደትም ይህ ያንተ እውነታ ይሆናል። በዚህ ሁኔታ ውስጥ ስታልፍ ይሳካልሃል ብቻ ሳይሆን የማይሳካበት ምንም ምክንያት የለውም። ይህ ህግ ነው። ህግ ደግሞ የጸና ነው። የመሬት ስበትን ህግ ስንመለከት ተመሳሳይ ነው። ከፎቅ ብንወድቅ ወይም ብንዘል ወደ ታች እንወርዳለን እንጂ ወደ ላይ ልንወጣ አንችልም። ይህ የመሬት ስበት ህግ ነው። ሌሎች የተፈጥሮ ህጎችም ተመሳሳይ ናቸው። ሁልጊዜ ይሰራሉ፣ አያቆሙም፣ በፍጹም አይሳሳቱምም። ግብህን ዘና ባለ አእምሮ በጥሩ ስሜት አስበው። በአይነ ህሊናህ ያለምከውን ግብ ተሳክቶልህ ምን እንደሚመስል አብሰልስለው፣ መላልሰህ እየው። ያሰብከውን ሲሳካ ልታደርጋቸው የምትችላቸውን ነገሮች አስባቸው፣ ቁጠራቸው። እያንዳንዳችን የምናስባቸው ሀሳቦች ድምር ውጤት ነን። እያንዳንዳችን የምናስባቸው ሀሳቦች ድምር ውጤት ነን። ዛሬ አሁን ያለንበት ሁኔታ ቦታ የተገኘነው ብንቀበለውም ባንቀበለውም እኛው ያሰብነው ወይንም ይገባናል ብለን ያመንበት ይህንን ስለሆነ ነው። ዛሬ የምናስበው ሀሳብ ፍሬ ደግሞ ወደፊት እንበላዋለን። ምክንያቱም ዛሬ የምታስበው ሀሳብ ነገን፣ የሚቀጥለውን ወር፣ የሚቀጥለውን ዓመት፣ የሚቀጥለውን የህይወት ገጽታ ይቀርጸዋልና። ህይወት የምትመራው በአእምሮ ውስጥ ነው። አእምሮ ደግሞ በተሰጠው ሀሳብ ይመራል። ይህ ውጤታማ የሚያደርገን ህግ በሁለት በኩል የተሳለ ጎራዴ ነው። በአንድ ወቅት በምስራቅ ኦሪን በኩል ስነዳ አንድ ትልቅ የኮንስትራክሽን ማሽን በግማሽ ጭቃ ለብሶ ከላይ የሚታይ በንጽጽር ትንሽዬ ሰውዬ ከውስጥ ቁጭ ብሎ ማሽኑን የሚሰራውን ስራ እየመራ ሲሰራ ከሰው አእምሮ ጋር ያለው ተመሳሳይነት ደነቀኝ። ይህንን ማሽን ሞተር አስነስተህ ራሱ አፈሩን እያነሳ እንዲሰራ ልትተወው ትችላለህ? ወይስ በሁለት እጅህ መሪውን ይዞህ በሙሉ ልብህ ታሰራዋለህ? ያ ያንተ ያልኸው የማሽን ኦፕሬተር መቀመጫ ነህና። አስተሳሰባችንን ልንቆጣጠረው ይገባል። ተመሳሳይ ህግ የሰዎችን ስኬት፣ ሀብት፣ ደስተኝነት፣ ሌሎች የተመቻቸውን ነገሮች ለማግኘት ይሰራል። ይኸው ህግ በጥንቃቄ ካልተጠቀምንበት ገደል ሊከተን ይችላል። እንዴት ተጠቀምንበት የሚለው ውጤቱ ጥሩ ወይንም መጥፎ አድርጎ ይወስነዋል። ለዚህ ነው ድንቅ ምስጢር የምንለው። የዚህ አስተሳሰብ ምሁራን የተናገሩትን ታሪክ የነገረንን መጠቀም ተገቢ ነው። ምንም ቢሆን ውጤታማ ያልሆነ ህይወት የመምራት ያህል አስቸጋሪ አይደለም። ግብ አስቀምጠህ ለሱ የሚያደርስህ ስራ መስራት ስትጀምር ከዚህ ጀምሮ አንተ የተሳካልህ ሰው ነህ። ከዚህ ጀምሮ አንተ ከነዚያ ጥቂት መሄጃዎች ከሚያውቅ ሰዎች አንዱ ነህ። ከእያንዳንዱ 100 ሰው ምርጡ 5 ውስጥ ትገኛለህ። ግብህን እንዴት እንደምታሳካ በመጨነቅ እንቅልፍ አትጣ። ይህንን ከአንተ በላይ ሆኖ በመስራት ለታመነው ፈጣሪ ተው። አንተ ማድረግ ያለብህ ወዴት መሄድ እንደምትፈልግ መወሰንና በግልጽ ማወቅ ነው። ምላሹን በራሱ ጊዜ በራሱ መንገድ ሲመጣ ታየዋለህ። ዛሬ ጀምር። ከዚህ የምታጣው ምንም ነገር የለም። ይልቁንም ህይወትህን ታተርፋለህ። የ30 ቀን የተግባር ልምምድ። ለሚቀጥሉት 30 ቀናት ከዚህ በታች የሚከተሉትን ዝርዝር መረጃዎች በመከተል ያሰቡትን ይድረሱ። አንደኛ፣ እጅግ አስበልጠው የሚፈልጉት ነገር በካርድ ላይ ይጻፉት። ገንዘብ ሊሆን ይችላል፣ ገቢዎች በእጥፍ ለማሳደግ ወይንም ሌላ ሊያገኙት የሚፈልጉት የገንዘብ መጠን ሊሆን ይችላል። ቆንጆ ቤት እንዲኖረዎት ሊመኙ ይችላሉ። በስራው ላይ ውጤታማ መሆን ሊፈልጉ ይችላሉ። በህይወት ሊደርሱበት የፈለጉትን የተወሰነ ደረጃ ሊሆን ይችላል። አሊያም እጅግ አስደሳች ቤተሰብ እንዲኖረው ሊመኙ ይችላሉ። እነዚህን በግልጽ ይጻፏቸው። በምን ላይ? በካርዷ ላይ በግልጽ በዝርዝር በካርዱ ላይ የሚፈልጉትን ነገር ይጻፉት። የሚጽፉት አንድ በግልጽ የታወቀ ግብ ለማንም ማሳየት አይጠበቅበትም። ነገር ግን በቀን ውስጥ ብዙ ጊዜ እንድታነበው ሁል ጊዜ ካንተ ጋር ይሁን። በደስታ በተዝናናና በጥሩ ስሜት ሆነ በየዕለቱ ጠዋት ስትነሳ አስበው። ከዚህ በኋላ ከመኝታ ተነስተህ የዕለት ተግባርህ ቀጥል። የምትጓጓለት በመኖርህ ደስ እንዲልህ የሚያደርግህ ዓላማ ከፊትህ እንዳለ በማሰብ ቀንህን ዋል። በዕለቱ ባገኘው አጋጣሚ ሁሉ ማታም ከመተኛት በፊት ካርድህን ተመልከተው። ስትመለከተው ዓላማህ ላይ መድረስ እንዳለብህ በጽኑ እመን። አብዝተህ ዓላማህን እያሰብክ ስለሆነ በቶሎ እንደሚሳካ እያመንክ ትሄዳለህ። ይልቁንም የምትፈልገውን አስበህ በካርዱ ላይ ከጻፍክበት ቀን ጀምሮ ግብህ ያንተ ሆኖ ተዘጋጅተዋል። ሁለተኛ፣ ስለሚያስፈራህ ነገር በፍጹም አታስብ። ስለሚያስፈራ ነገር በፍጹም አታስብ። ሁልጊዜ የፍርሃትና ጥርጥር ሀሳብ ሲመጣ የሚበልጠውን ዓላማህን በማሰብ ተካው። አንዳንድ ተስፋ ወደ መቁረጥ ልብህ ሊያዘነብል ይችላል። ለሰው ልጅ ጥሩ ተስፋን ከማሰብ ይልቅ ተስፋን መቁረጥ ማሰብ ይቀለዋል። ለዚህ ነው 5% ብቻ የሚሳካላቸው። አሁን ጀምረህ ቦታ ከአምስቱ ጋር አድርግ። ዓላማህን አለማሳካት እንደማይቻል አድርገህ አስብ። ዓላማህ ምንም ቢሆን ግብህን በፊትህ በየዕለቱ ባሰብከው ህይወት እጅግ ተአምር በሆነ መንገድ ግብ ጋር ደርሶ ታገኘዋለህ። 3፣ ሁልጊዜ ስኬትህ የሚለካው በምትሰጠው አገልግሎት ጥራትና መጠን ነው። ብዙ ሰዎች ይህንን ህግ ሳይረዱ ብዙ ገንዘብ ማግኘት እንደሚፈልጉ ይናገራሉ። ገንዘብ የሚያትሙ ሰዎች ካሉ እነርሱ ያለምንም አገልግሎት አግኝተውት ሊሆን ይችላል። በህጋዊ መንገድ ከሆነ ግን ገንዘብ ለምትሰጠው አገልግሎት የሚከፈለን ነው። ለዚህም ነው ያለምንም ነገር ገንዘብ ለማግኘት ብቻ የሚጥሩ ሰዎች ህይወታቸው ፍጻሜ ውድቀት የሚሆነው። ውጤታማነት ገንዘብ ከማግኘት የሚመጣ ሳይሆን ውጤታማነት ገንዘብ የማግኘት መንገድ ነው። ውጤታማነት የሚለካው በምትሰጠው አገልግሎት ነው። ብዙ ሰዎች ይህንን ህግ በአግባቡ አይረዱትም። ሰውየው ቆሞ ምድጃውን እሳት ስጠኝ እንጨት እሰጥሃለሁ እንዳለው ምን ያህል ሰዎች በተመሳሳይ አመለካከት አግኝተው ያውቃሉ? ሚሊዮን። በመጀመሪያ የሚነደውን ማቅረብ እሳት ከመጠበቅ ይቀድማል። በዚሁ መሰረት ገንዘብ እስኪከፈለን ከመጠበቃችን በፊት አገልግሎት መስጠት አለብን። ስለ ገንዘብ አትጨነቅ። የምትሰጠውን አገልግሎት አስብ፣ አቀናጅ፣ ስራ፣ አልም፣ ፍጠር። ይህንን ስታደርግ ለምታገኘው ገንዘብና ሀብት ገደብ እንደሌለብህ ትረዳለህ። ከመጀመሪያ በፊት በአእምሮ ውስጥ በደንብ አስበህ ጨርሰው። ከዚህም በፍጹም ሳታቋርጥ ትጋ። በመጀመሪያው 30 ቀን ይህን ማድረግ ካልተሳካልህ በመሃል ምቹ ያልሆኑ ሀሳቦች በተደጋጋሚ ረብሸውሃል ማለት ነው። በሂደት ይህ ልምድ ይሆናል። በሂደት ይህ ልምድ ይሆናል። የሚቀጥለውን 30 ቀን በድጋሚ ስጠው። በሂደት ይህ ልምድ ይሆናል። በመጨረሻም እነዚህ ጥቂት የማይቻል ነገር አለመኖሩን የሚያውቁ ውስጥ ራስን ታገኘዋለህ። ከሁሉም በላይ አትጨነቅ። ጭንቀት ፍርሃትን ይወልዳል። ፍርሃት ደግሞ ስንኩል ያደርጋል። በዚህ ሂደት ውስጥ ሊያስጨንቁ የሚችሉ ነገር ሁሉንም ነገር ራስህ ለማድረግ ስትሞክር ነው። አንተ የሚጠበቅብህ ዓላማህን አጥብቀህ እንድትይዝ ነው። ሌላው ሁሉም የራሱ መንገድ አለው። ይህንን የ30 ቀን ልምምድ አድርግ አድርግ፣ እንደገናም ድገመው፣ አንድ ድገመው። ደረጃ በደረጃ ይህ የአንተ ማንነት እየሆነ ሲመጣ ታየዋለህ። በሂደትም የቀድሞ አኗኗርህ ይደንቅሃል። በዚህ መንገድ ስትኖር የህይወት በጎነት ሁሉ ወደ አንተ ካለምከው በላይ ይጎርፋል። ገንዘብ ነው? አዎ፣ እጅግ ብዙ ገንዘብ ታገኛለህ። ይበልጥ አስፈላጊ ብዙ ሰላም ይኖርሃል። በሂደት እጅግ ጥቂቶቹ የሚኖሩትን የተረጋጋ፣ ደስተኛና ውጤታማ ህይወት ትመራለህ። በ7 ዓመታችን ማንበብ እንለምዳለን። በ30 ዓመታችን ኑሯችንን መምራት እንጀምራለን። ይልቁንም ብዙዎቻችን በዚሁ ዕድሜ ቤተሰብ መምራት እንጀምራለን። ከዚህ በፊት ከነበረው ሁሉ በተለየ በበለጸገች ዓለም ላይ እየኖርን በ65 ዓመታችን የገንዘብ ነጻነት እንዴት ሊኖረን እንደሚችል አብዛኞቻችን አናውቅም። ለምን? የሰው ህይወት እርሱ አስቦ ያደረገው ነው። ታላቁ የሮማ ንጉስ ማርክስ ሁሉም ነገር የሰው ልጅ ፈልጎና ጠብቆ ያመጣው ነው። የሰው ልጅ የረጋ ዓላማ ሁልጊዜ ይሳካል። የሰውን ፈቃድ ሊያቆመው የሚችል ነገር ቢኖር መሳካቱ ብቻ ነው። ስለዚህ ይህን መጽሐፍ ሁላችንም በጥሞና አንብበን የተሰጠንን የቤት ስራ ለ30 ቀን የተሰጠን የቤት ስራ በሚገርም ሁኔታ ከተገበርነው ከአምስቶቹ ውስጥ ተርታ እንገባለን። ራሳችንም እዛ አምስቶች ውስጥ እንደሆንን በማየት የሚገርም ታላቅ እድል መቀዳጀት የምንችልበት መጽሐፍ ነው። በጣም ትንሽዬ መጽሐፍ ናት። ሁላችንም እናንብባት። ስለነበረን ድንቅ ጊዜ እጅግ አድርጌ አመሰግናለሁ። መልካምና ውብ ድንቅ ልዩ ጊዜ እንዲሆንልን በህይወታችን እጅግ የከበሩትን ነገሮች በሙሉ ያገኘናቸውን በነፃ ነው። እነዚህም አእምሯችንን፣ ነፍሳችንን፣ ሰውነታችንን፣ ተስፋችንን፣ ህልማችንን፣ ምኞታችን፣ ማስተዋላችን፣ የቤተሰብ፣ የልጆች፣ ጓደኛና የሀገር ፍቅር በሙሉ በነፃ የተሰጡን በረከቶቻችን ናቸውና በአግባቡ እንጠብቃቸው።